ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት በጣም ምርጥና ቀላል የሆነ ኬክ ነው። ቾኮሌት ኬክ ነው። አብራችሁን ሁኑ እስከ ቪዲዮ መጨረሻ። ለቻናሌ አዳዲስ ስለሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ። ከዛ ስራዬን ስጀምር ሁለት እንቁላል ተጠቅሜያለሁ። ምክንያቱም ትልልቅ ስለሆነ ነው እንጂ ሶስት ነው ለዚህ ኬክ የሚያስፈልገው። ከዛ እንቁላሉን በደንብ አድርጌ እመታዋለሁ። እንቁላሉን እንደዚህ ከመታሁት በኋላ 1/3 ዘይት አድርጌበታለሁ እና 1 ኩባያ ውሃ። ከዛ ዱቄቱን አስገባበታለሁ። ከዛ ቀስ አድርጌ አማስለዋለሁ። ዱቄቱ ከገባበት በኋላ ቀስ አድርገን ነው ማማሰል ያለብን። ከዛ እንደዚህ አማስየዋለሁ። ከዛ አሁን ወደ ሳህኑ እገለብጠዋለሁ። ሳህኑ ላይ ትንሽ ዘይት አድርጌበት እንዳይዝብኝ። ከዛ በኋላ እኩል እንዲሆንልኝ እንደዚህ መታ መታ አድርገውና ፎርን አስገባዋለሁ ለ30 ደቂቃ። ከዛ እሱ እስከሚበስልኝ እዚህ ጋር ሶስ ሰራለታለሁ። አንድ ኩባያ ወተት፣ ያው እንደ ሳይዙ ነው። እኔ አንድ ከግማሽ ተጠቅሜያለሁ። ከዛ ግማሽ ማንኪያ የበቆሎ ዱቄት፣ አንድ ማንኪያ ከሩብ የሚሆን normal ዱቄት፣ ከዛ 2 ማንኪያ cacao powder፣ ከዛ ይህንን በደንብ መታ መታ አደርገውና እሳት ላይ እጥደዋለሁ። ከዛ እንደዚህ እየወፈረልኝ ነው። ከዛ ትንሽ ቅቤ አድርጌበታለሁ። አሁን ደርሶልኛል፣ ኬኩም ደርሶልኛል። ትንሽም አቀዝቅዤዋለሁ። ከዛ አሁን ግማሽ በግማሽ እቆርጠዋለሁ ማለት ነው። መጀመሪያ ግን ከላይ ያለውን አነሳዋለሁ እኩል እንዲመጣልኝ። ከዛ እንደዚህ ካስተካከልኩት በኋላ የቀዘቀዘውን ሶስ አደርግበታለሁ። በጣም አቀዝቅዤዋለሁ። ከዛ አሁን እንደዚህ አድርጌ አሳምሬዋለሁ። በድጋሚ ፍሪጅ አስገባዋለሁ ለአንድ ሰዓት የሚሆን። ከዛ ከአንድ ሰዓት በኋላ እንደዚህ አምሮ ወጥቶልኛል። ሞክሩት፣ በጣም ተወዳጅ ነው እና በጣም ቀላል ነው። ቪዲዮውን ከወደዳችሁት subscribe፣ like፣ share በማድረግ ቤተሰብ የሆኑ